ሃሩን ቲዩብ።
አልበገር ያሉ ጀግኖች ተናገሩ።
እኔ በምፈልገው መስመር ሂድ፣ እኔ ከምፈልገው መስመር ካፈነገጥክ ወየውልህ ሲሉ እምቢ የሚል ሰው የሚከተለው ነገር መኖሩ ግልጽ ነው። መጀመሪያም የእኛ እንቅስቃሴ ሲጀመር ምናልባትም የተወሰኑ ከመሻይኮችም ከወጣቶችም አብረውን የነበሩ ሰዎች ያለው አዝማሚያ የምንሰማቸው ነገሮች መታሰራችን አይቀርምና ምን ይሻላል የሚል አንስተው ነበር። መስራት ያለብንን እስከ ጥግ ሰርተን መታሰር አለብን፣ ሌላ የሚሻል ነገር የለም። በግልጽ ያስቀመጥኩት ለወንድሞቼና አባቶቼ እየመጣ ያለውን ነገር ተቀብሎ የውርደት ህይወት መኖር አግባብ አይደለም። እንደ ዲንም እንደ ሰው ልጅም በደልን መቀበል ተቀባይነት ያለው ነገር አይደለም። በመሆኑም የሚመጣውን መቀበል አለብንና እስከ ጥግ ብለን ሞክረናል፣ ሄደናል። ሀገሪቷ ውስጥ ያለውንም ሰው ለማንቃት ሙከራ አድርገናል። ሰው እየሆነ ያለውን እንዲያውቅ ለማሳወቅ ሙከራ አድርገናል። በዚህ ሙከራ ውስጥ አልሐምዱሊላህ ከኛ እንቅስቃሴ በኋላ በርካቶች ምንድነው የሆነው፣ ለምንድነው የሆነው እያሉ በኋላ ላይ ያወቁትንም ጨምሮ መልእክቶች ደርሰው በየቦታው ነቅተው ጉዳዩን ተከታትለው ለመብት መታገል እንደ ሙስሊምነታችንም አንገት ደፍቶ መኖር ለካ አግባብ አይደለም ብለው የተንቀሳቀሱ፣ እንደዚሁም በብሔርም በፖለቲካም በምንም የተንቀሳቀሱ በርካቶች ከኛ እንቅስቃሴ ልምድ አግኝተው ሂደቱን አንድ እርከን ያሳደጉትን ያው የኛ እንቅስቃሴ አንድ ግብአትና ምሳሌ ሆኖ እንደነበረ ግልጽ ነው። ይህም ሆኖ ኹጥባ ላይ ቅድም እንደተነገረው ሰላም መሰረታዊ ነገር ነው። ነገር ግን ነፃነት የሌለው ሰው ሰላም የለውም። ነፃነቱን ተነጥቆ በባርነት ውስጥ ሰላምን ተቀበል ተብሎ ሌት ቀን ቢዘመርም ዞሮ ዞሮ ሰላምና ነፃነት አብረው ካልሆኑ በስተቀረ ነፃነት የሌለው ሰው ሰላም ሊኖረው አይችልም። ይህንንም ስለምናምን በምንችለው ያህል ማድረግ ያለብንን አድርገናል። ነፃነትም ደግሞ በነፃ እንደማይገኝ ሁሉም ሰው ሊረዳው የሚገባው ጉዳይ ነው። ይህን ያህል ካልኩ በኋላ በታሰርንበት ጊዜ ዱዓ በማድረግ በተለያየ ሂደቶች ውስጥ እኔ በታመምኩበትም ጊዜ ከዛ በኋላ በዱዓችሁም በገንዘባችሁም በሀሳባችሁም በቀልባችሁም በሁሉም አቅጣጫ ከኔ ጋር ብቻ ሳይሆን በዚህ በእኛ እንቅስቃሴ በሺዎች የሚቆጠሩ ሰዎች ታስረዋል። በመቶዎች የሚቆጠሩ ሰዎች ተከሰዋል። በመቶዎች የሚቆጠሩ ሰዎች ተደብድበዋል። በዚህ ጊዜ አብራችሁ አጋርነታችሁን አሳይታችሁ አገር ውስጥም ከሀገር ውጭም በተለያየ ቦታ ሆናችሁ ልባችሁን ሰጥታችሁ አንዳንዶቹ በሃይማኖት ሳንገናኝ የተነሳው ነገር የእምነት ነፃነት ነው፣ ይመለከተናል፣ ነፃነት ኢትዮጵያ ውስጥ ያስፈልጋል ብለው እና አህመዲን ይፈቱ ብለው የተለያየ የፖለቲካ አቋም የተለያየ ሃይማኖት ተከታዮች በመላ ዓለም ድምፃቸውን ሲያሰሙ ለእነሱም ጀምሮ ለሁሉም ምስጋና ማድረስ ግዴታና አግባብ ነው። ቅድም እንደተባለው ከሁሉ በላይ ቅድሚያ የምናመሰግነው አላህ መሆኑ እንዳለ ሆኖ ማለት ነው። ይህን ያህል ካልኩ በኋላ ሌሎች ወንድሞችም ይህንኑ እድል አግኝተው ያላቸውን ሀሳብ እንዲያስተላልፉ መድረኩን ለነሱ ተዋለው። ባለው ነባራዊ ሁኔታ ውስጥ ኢንሻአላህ የእያንዳንዳችን አስተዋጽኦና እንቅስቃሴ መደመር ከቻለ
አልበገር ያሉ ጀግኖች ተናገሩ።
አላህ ስብሓነሁ ወተዓላ ለዚህ አይነት ደስታ ስላበቃን ከልባችን እናመሰግነዋለን።
የእኛ ምስጋና የእሱን የጸጋ ጥግ መድረስ ባይችልም አላህ ከኛ የጠየቀውን የፈለገውን ምስጋናውን ስለሆነ እናመሰግነዋለን። በመቀጠል ምናልባት 6 ዓመት አልፎታል የእኛ ጥያቄ ከተነሳ፣ በዚህ ሁሉ ጊዜ በህዝቡ ሙሉ በሙሉ ደስተኞች ነበርን። የእኛ ምናልባት ወጥተን ስለታየን ሊሆን ይችላል። ነገር ግን አላህ ብቻ የወደደላችሁ የልባችሁን ስሜትና ምኞት አይቶ አላህ ብዙ ኸይር ያዘጋጀላችሁ ብዙ ሰዎች እንዳላችሁ በጣም እርግጠኞች ነን። ለዚህ ጉዳይ ከኛ በላይ የከፈሉ፣ ከኛ በላይ መስዋዕትነቱ መልካም ነገርን ያበረከቱ ብዙ ናቸው። በአጠቃላይ የሁሉም ማህበረሰብ ደግሞ አስተዋጽኦ ለእኛ ትልቅ ግብዓት ነበረ፣ ጉልበት ነበር። አሁንም ባለንበት ሁኔታ እንድንረዳ የምፈልጋቸው ጥቂት ነጥቦች አሉ። እነሱን በማንሳት አቆማለሁ። በመጀመሪያ አንድ ማህበረሰብ ሲዘቅጥ ምንድነው ዝቅጠቱን የሚያስከትለው? አሊያም ደግሞ አንድ ማህበረሰብ ወደ ከፍታ ሲወጣ ከፍታውን እውን የሚያደርገው ነገር ምንድን ነው የሚለውን ይህን ነጥብ ላነሳላችሁ እወዳለሁ። አንድ ማህበረሰብ መጀመሪያ መሰረት ሊኖረው ይገባል። ኢስላምን ያክል ትልቅ ነገር ሲገነባ መሰረቱ ሶስት ነገር ነው። የመጀመሪያው አቂዳ ነው፣ ዒባዳ ነው፣ አኽላቅ ነው። ይህም ማለት አንድ ሰው መጀመሪያ ማህበረሰብ ሲገነባ ይሁን ራሱ ሲገነባ ህሊናውን መጀመሪያ ማነጽ ይኖርበታል። አቂዳ የምንለው ከአስተሳሰብ ከህሊና ጋር በተያያዙ ጉዳዮች፣ ከአላህና ከዚህ ዓለም ጋር በተያያዘ፣ ከመጪው ዓለም ጋር በተያያዘ፣ ከማይታዩ ገይቦች ጋር በተያያዘ ያለውን አመለካከት ትክክለኛ ማድረግ ጉዳይ አንዱ ነው እና የመጀመሪያው ነው። በመቀጠል ግን የሰው ልጅ አእምሮን የሚበክሉ የሚያዘቅጡ በርካታ አስተሳሰቦች አሉ። ከእነዚህ አስተሳሰቦች ሁሉ ህብረተሰብንም ራስንም ማጽዳት ይፈልጋል። ቀጥሎ ሰዎች ቀልባቸው እንዲነጻ በኢባዳ መታነጽ፣ ንጹህ ልብ ያስፈልጋል። የዓለማችን ቀውስ የተከሰተው የሚያስቡ ህሊናዎች ስለጠፉ ብቻ አይደለም፣ የቆሸሹ ልቦች ስለተበራከቱ ነው። የዓለማችን ቀውስ ምክንያት የቀልብ የንያ ችግር ነው። ልብ ከመቆሸሽ የሚነሳ በሽታ በጣም አጥፊና ከፍተኛ ነው። ምናልባት አንዱን በሽታ ልጥቀስላችሁ፣ የዓለምን የሀገራችንን ቀውስ ያስከሰተ በሽታ ምናልባት በስነ ልቦና ሜጋሎማኒያ ይሉታል። ይህ በሽታ ሁሉን ነገር የበላይ የመሆን፣ ያለን ሀብትና ንብረት በሙሉ የመሰብሰብ የዚህ አይነት በሽታ ነው። አብዱላህ ዩሱፍ ቁርአን ተፍሲሩ ላይ አልሃኩም ተካቱር የሚለውን አያ ሲተረጉም ይህ በሽታ ያጠፋችኋል ማለት ነው ብለው ተርጉሞታል። አሁንም እያጠፋን ያለው ይህ በሽታ ብዙ ነገር የመሰብሰብ፣ እኔ ብቻ ልሁን የማለት በሽታ የስነ ልቦና በሽታ ነው። ልብ ሲቆሽ የሚመጣ በሽታ ነው። ስለዚህ ማህበረሰብ ሲታነጽ ልብ መንጻት አለበት። ይህ ደግሞ የሚነጻው በኢባዳ ልባችንን ማንጻት፣ የምንሰራቸው ነገሮች ሁሉ ለአላህ እንዲሆኑ ማድረግ ያስፈልጋል። በቀጣይ ደግሞ ስለ ምግባር ነው። ስለ ምግባር በኢስላም ያለውን ቦታ ሁላችሁም ታውቃላችሁ። እዚህም ላይ ግን አንድ ነጥብ ማንሳት እፈልጋለሁ። ይህም ማለት ሰብር የሚባለው ስነ ምግባር ነው። አንዳንዴ ስለ ሰብር ያለን ትርጉም ብዥታ አለበት። በችግር ውስጥ መቆየት ሰብር ነው። በመጥፎ ነገር ውስጥ መቆየት ሰብር ነው። ሰብር ማለት ችግርን ለመቅረፍ በምናደርገው እንቅስቃሴ ውስጥ የሚገጥመንን ነገር በጽናት መያዝ ማለት ነው። በመቀጠልም ሰብር ማለት የተጀመረን ነገር ዳር ማድረስ ማለት ነው።
ስለዚህ ይህ ሰብር የሚባለውን ስነ ምግባር በማህበረሰባችንም በራሳችንም ውስጥ እንዲሰርጽ ማድረግ ያስፈልጋል። ቀጥሎ ከስነ ምግባር ጋር በተያያዘ ኢትቃን የምንሰራው ነገር በጣም ባማረ ውብ በሆነ የእኛም ጥፊ ደርሷል ብዬ አስባለሁ። በውስጥ የነበሩ ፍርሃቶች በእኛ ብቻ ሳይሆን በሌላውም እንዲወጣ ብርሃን የፈነጠቀ ነበር። ስለዚህ ያ ጥፊው ካነት ሁናከ ሪሳለቱን የጅብ አን ተስል ፈወሰለት እንዳለው ሊደርስ ይገባ የነበረ መልእክት ነበር፣ ደርሷል። ይህንን ልታውቁ ይገባል። አሁን ባለንበት ተጨባጭ ከምንም በላይ በመካከል ያሉ ጥቃቅን የሆኑ ባለመቀራረባችን የሚሰሙን ስሜቶች ሁሉ ወላሂ ጠላት ሸይጣንና ሻህዋ የፈጠራቸው ናቸው። በሁሉም በሙስሊሙ መካከል በሌላው ማህበረሰብ መካከል ብዙ መጽናትና መነጋገር የሚያስፈልግ ወደ ፍትህ እንድንመጣ ብዙ መነጋገር የሚያስፈልጉ ነገሮች አሉ። ያም እውን ይሆናል ኢንሻአላህ። በእኛ በሙስሊሞች መካከል ያሉ ብዥታዎች ጓዳ ውስጥ የተፈጠሩ ናቸው። ስለዚህ ወደ እውቀት፣ ወደ ማሰብ፣ ወደ መወያየት፣ ወደ ፍቅር ስንመጣ ሁላችንም ለአላህና ለዲኑ ብለን እንደሆነ መረዳት እንችላለን። ቀጣዩ ሂደት ይህንን በፍቅር የተሳሰረ ልብ ስለሚፈልግ ሁላችንም ለዚህ ዝግጁ መሆን አለብን። እኛም ቀድመውንም ከወጡትም ምናልባት ወንድሞቻችን የቀሩ አሉ። ለእነሱም ከልባችሁ ዱዓ ልታደርጉ ይገባል። በተግባርም ደግሞ ወንድሞቻችንን ዳግም ወደ ጉያችን ለመመለስ መደረግ ያለበትን ሁሉ ልናደርግ ይገባል። እዚህ ያለን ወንድሞች ፍቅራችንን፣ አንድነታችንን ጠብቀን የእናንተንም ኃላፊነት ማስረከብም ከሆነ መረከብም ከሆነ እናንተ ጋር መቀላቀልም የሆነ እናንተ እኛ ጋር መቀላቀል የሆነ ሆኖ ኡማውን ወደሚቀጥለው እርከን ለማሸጋገር ሁሉም ሰው እንቅልፍ አጥቶ ሊያስብ ይገባል። ያለፈውን እርከንና የአሁኑን እርከንም ለውጥ መገንዘብ እንፈልጋለን። ጠወል ካላችሁ አረዘምኩት በጣም። ከዛ ውስጥ አንዱን ብቻ እንድትረዱ እፈልጋለሁ። ያ ምንድን ነው? አልከላሙ ፊ ዘመን ሱኩን ፍዕል ነው። ሰዎች በፍርሃት ድባብ ውስጥ ተውጠው ግፍ ለመሸከም ጫንቃቸውን አጎንብሰው ባሉበት ሰዓት ነው እምቢ ብሎ መናገር ዳር እስከ ማድረስ ድረስ በጽናት እንድትሄዱ ወስያዬ ነው። ይሄ ለራሴም ለእናንተም አደራ የምለው ነገር ነው። ሁለተኛው ከባለፈውና ከአሁኑ ጋር ያለው ልዩነት አሁን ከመላው የኢትዮጵያ ሕዝብ ጋር አብረን በፍቅር በፍትህ የምንኖርበትን ነገር ለማግኘት ነው። የሙስሊሙ ጉዳይ ለብቻ መልስ ሊሆን አይችልም። ሀገራችን ሁሉ በግፍ ተከባ እኛ ብቻ የነፃነት አድማስ ልንፈጥር አንችልም። ሀገራችን ሙሉ ፍትህ ያስፈልጋታል። ይሄ ደግሞ ከእስላማዊ አስተሳሰብ ጋር ለሰው ልጅ ሁሉ ፍትህ የምንመኝ ሰዎች እንደመሆናችን ይህንን እውን ለማድረግ እኛም አስተዋጽኦ ማበርከት ይኖርብናል። ስለዚህ ለተበደለ ለተገፋ ወገን በሙሉ ይመለከተኛል ማለት ነው። የታሰሩ ሰዎች ለምን ስንል መላው የኢትዮጵያ ሕዝብ ለምን ታሰረ ብለን መናገር፣ ፍትህ ለምን ጎደለ ስንል ከዳር እስከ ዳር የኦሮሚያ ሕዝብ ለምን ተበደለ፣ የአማራ ሕዝብ ለምን ተበደለ፣ የኦጋዴን ሕዝብ ለምን ተበደለ ብለን መናገር አለብን። ሁሉም ብሔሮች ማለት ነው። ስለዚህ ለፍትህ ዘብ መሆን ለሚቀጥለው እድገት ለሀገሪቷ ስልጣኔ አስተዋጽኦ የምናበረክት ነው የሚሆነው። የመጨረሻውና ሶስተኛው አንድ ሀገር ሲገነባ የገነቡት ሰዎች ናቸው የሚኖሩት። ሀገር ምንድን ነው የሚል ጭቅጭቅ አለ። ሀገር ህዝብ ነው፣ ሀገር ሸንተረሩ ምናምን ነው። እኔ ግን ሀገር የሚመስለኝ ያ ሀገር የተሰራበት ፍልስፍና፣ አስተሳሰብ፣ value፣ እሴቶች እነዚህ ተጠራቅመው ሀገር የሚሆነው። ከኔ ስነ ምግባር ውጭ፣ ከኔ ፍልስፍና ውጭ፣ ከኔ አስተሳሰብ ውጭ እኔን ያላቀፈ ሀገር ተሰርቶ እዚህ ውስጥ በሀገርህ ነው እንኳን ባዳ ነው። ይሄ ባዳነት ሊቆም ይገባል። የሀገራችን ታሪክ እኔም እዛ ውስጥ አለሁ ብዬ እንዳስብ የሚያደርገኝ መሆን አለበት። እኛ የራሳችን perspective አለን፣ የራሳችን ምልከታ አለን። ዓለምን፣ ፈጣሪን፣ ህይወትን፣ ሰውን ልጅ የምናይበት ምልከታ አለን። የኔ ምልከታ በሀገር ግንባታ ውስጥ ከሌለ እኔ የለሁም። ሀገር ስትሰራ አስተሳሰቧ ነው የሚሰራው። Value ዎቹ፣ እሴቶቹ ናቸው የሚሰሩት። Survival of the fittest ከልጅነት ጀምሮ ተብሎ የተገነባ አካል ያ ሀገር እኔን ሊመስል አይችልም። ፈጣሪ በመኖሩ ፈጽሞ የሚክድና እምነትን ሊያጠፋ ከልጅነት ኮትኩቶ የሚያሳድግ ሀገር እኔን ሊወክል አይችልም። በኋላ ላይ ተገንብቶ ካለቀ በኋላ ለምን ባዳ ሆንኩኝ ቢባል ትርጉም ስለሌለው በግንባታው ውስጥ ሁላችንም የበኩላችን አስተዋጽኦ ማበርከት አለብን። ሀገር ሲገነባ ብሎኬት እንደመደርደር ቀላል አይደለም። አስተሳሰብ ስለሆነ የሚገነባው ይህን አስተሳሰብ በመገንባት ሂደት ውስጥ አስተዋጽኦ ልናደርግ ይገባል። የዛኔ ሀገር ይኖረናል ማለት ነው። ፍትህ ላይ የኔ እይታ ምንድን ነው? በሀገሬ ውስጥ ማየት አለብኝ። ታሪኬን፣ ኢትዮጵያ ታሪክ ሲነበብ እኔ እዛ ውስጥ ማየት አለብኝ። ስለዚህ ይሄ ደግሞ አድርጉልኝ የሚባል አይደለም። ማንም ሊያደርገው ስለማይችል እኛው ልናደርገው ይገባል። አረዘምኩባችሁ፣ አፍወን። በጣም ሳናገኛችሁ ረጅም ጊዜ ስለቆየን ናፍቆቱ ነው እንዳረዝምባችሁ ያደረገው። አላህ በሰላም ያገናኘን፣ ወደፊትም ደግሞ ከዚህ በላይ ስኬትን እውን እንድናደርግ ያደርገን። ወሹክረን አላ ሁስኒ ኢስቲማዒኩም። እጅግ አድርገን ለህዝባችን ሁላችንም እናመሰግናለን።
አልበገር ያሉ ጀግኖች ተናገሩ፣ የእስር ቤቱን ብረት በወኔ ሰበሩ።
ቁርአን ደግሞ ቁርአን ይዞ መጥተው ነበር። እዛም ውስጥም ስላልተገኘ ነው። ኢንሻአላህ አሁን ሁሉም ስለሌሉ ነው። ምናልባት እኛ ስንወጣ የተናገርነው ነገር ነበረ። ያው የምንፈታው ወንድሞቻችን ሲፈቱ ነው ብለናል። አልሐምዱሊላህ ዛሬ እኛም ተፈተናል። ሁላችንም ቀሪ ወንድሞቻችንንና ደግሞ ኡመቱ ነፃ የሚሆንበትን ጊዜ አላህ ቅርብ እንዲያደርገው በዱዓ ማልቀስ ወደ አላህ መቃረብ ይፈልጋል። እጅ ለእጅ እንያያዝ አደራ ነው የምለው ኢንሻአላህ። ሰላሙ አለይኩም ወረህመቱላህ።
አንድነት ጽናትን በኡማው ላይ ዘሩ፣ ትግሉ መፋፋሙን ለእኛ በሰሩ።